ነገር ግን አሁን ማብቃት ስላለበት ፍች እፈልጋለሁ። እናንተ መፋታት አለብን፣ መብቃት አለበት፣ ነገሮች ማብቃት አለባቸው። እዚህ ጋር ምናልባት
በዚህ ነው የጠራኸኝ ማለት
አብርሃም ቀድማ ለእኔ ስትነግረኝም እኔም ደንግጫለሁ። ማለት እንደዚህ እኔ ምንም የተስማማሁት ነገር የለም።
ተስማምተህ ጨርሰህ ነው የጠራኸኝ?
ምክንያቱም በሁለታችሁ የትዳር መሀል እኔ ለማስታረቅ ብዙ ጊዜ ሞክሬያለሁ፣ ነገሮች ለማስተካከል ሞክሬያለሁ። ነገር ግን ከዚህ በፊት ለእሷ ቃል ገብቼላታለሁ የምትፈልገውን ነገር ለማድረግ። በዚህ ሀሳቧ እንዳትስማማ በጣም ብዙ ነገሮች ተናግሬያታለሁ። አንተ ከመምጣት በፊት እንድታስብበትም ነግሬያታለሁ። ነገር ግን ከዚህ ሀሳብ አልወጣም ብላኛለች እና አንተ
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ የተከበራችሁ እህት ወንድሞች እንዴት ናችሁ? ሰላም ናቸው ያለን አልሐምዱሊላህ። በነገራችን ላይ እኔ አንዳንድ ነገር ልል የመጣሁት አንደኛ በሰዓዳ ጉዳይ ማለት ነው። በቃ እምነቷ ቀየረች አይደለ? እምነቷ ከቀየረች በኋላ እኛ እንደውም በቃ follow ላለማድረግ እንሞክር፣ subscribe ላለማድረግ እንሞክር። በቃ አንደኛ ለወንድ ብላ እንደቀየረችው ማለት ማንም ያውቃል። በቃ already አይደለ ወይ? እና ደግሞ አብዛኞቻችሁ ማለት ነው በቃ ደጋፊዎቹ ነው የሆናችሁት፣ ሙስሊምም ክርስቲያንም። ያኔ already በቃ እሷ እምነቷን ወዳ ወዳ ፈቅዳ ነው ያደረገችው። Already እሷ ስሰማ ማለት ነው ከ2 አመት በላይ ለመቀየር ነው ያሰብኩት አለች። ከ2 አመት በላይ ሆኖኛል እያሰብኩት ያለሁት ወደ ኦርቶዶክስ ለመግባት አለች። አይደለ ወይ? የዛኔ ነው የገባችው። በቃ የዛኔ ነው የከፈረችው። ሲጀመር የከፈረችው የዛኔ ነው። ለምን የከፈረችው የዛኔ ነው። በቃ አሰበችው ወደ ክፍርና ለመግባት ማለት ነው፣ ወደ ኦርቶዶክስ ለመግባት አሰበችው፣ ሄደች አይደል? እሺ። እና ግን አብዛኞቻችሁ ማለት share ለማድረግ follow ለማድረግ አላችሁ። ነገር ግን የኡስታዞች ጥሩ ጥሩ ለሚሰሩ እህቶቻችን ጥሩ ጥሩ ለሚሰሩ እንትኖች እንኳን subscribe ለማድረግ ይቅርና ማንም ዞር ብሎ አናይም እኛ በተለይ ማለት ነው። እና አሁን የእሷ እንትን በሰሞን እኔ 40 ምናምን ያየሁት ሺ 40,000 ምናምን አሁን ወደ 80 ወደ 90 ምናምን ሺ እየተጠጋች ነው። ለምን ይሄ አስፈለገ? ለምን እስልምና ትተው ወደ ክርስትና ወይም ወደ ኦርቶዶክስ ለመሄድ እናንተ ጉልበት ወይም ብርታት ትሆናላችሁ? በቃ ሁሉ ነገር የኛ ጥፋት ነው ሲጀመር already አይደል? ሁለተኛ ነገር ደግሞ ሴት ሆኖ ወንድ ሆኖ በሴትነት ኧረ ወላሂ ግራ ያጋባል። በቃ ነገራቶቹ ምናምን ሳስብ በጣም ግራ ያጋባል። አዑዙ ቢላሂ በቃ ለካ የኛ እንትን እንደዚህ ነው ማለት ነው። የኛ ጥንካሬ በቃ እንደዚህ ነው ማለት ነው። ያኔ ወንድ ሆኖ በሴትነት፣ ሴት ሆኖ ወደ ወንድነት እኔ አልገባኝም። በተለይ እቺ ምን ልበላቸው እኔ ኧረ አዑዙ ቢላሂ በዲነል ኢስላም እንደዚህ መጫወት ለሌሎች ክፍተት መፍጠር አልነበረባቸውም። በተለይ ቲክቶክ ሰፈር አዑዙ ቢላሂ ምን ሸይጣን እያንዳንዱ ለ share ለማድረግ ለማየት ዝግጁ ሆኖ የተፈጠሩ ነው የሚመስለው። ወላሂ ለምን አስፈለገ? ለምንስ እንደዚህ ለማድረግ አስፈለገ? ትውቅናን ለማፍራት ነው ወይስ እውነት ለወንድ ብላ ነው ወይ እውነትስ ወይስ በቃ ራሷን famous ለማድረግ እስልምና ቀይሮ famous መሆን አለ እንዴ? ብቻ በጣም ይከብዳል ወላሂ። ይሄን ነው የምለው። ሌላ ነገር ያው በቃ ይሄን ይበቃኛል። ምክንያቱም በጣም ተናድጃለሁ እኔ ራሱ።